ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው? እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር።
ልጁ ጭራሽ ማሰብ አቁሟል። ምን ይፈጠር ነው የምትይው ፍቅር?
ዳይመንድ ለምን መጣችሁ? እኔ ብቻዬን ነው መሆን ፈልገው።
ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ። እሺ ብለኸኝ ከኔ ጋር አብረኸኝ ከሆንክ በኋላ ለምን ትሸሸኛለህ? ዴቭ
እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን በእናትሽ። በቃ እኔ ያላንቺ አልችልም።
ከቻልሽ ከዚህ ቤት ጥርግ ብለሽ ውጪ። ምንድን ነው እሱ ዳይመንድ?
አደይ በእናትሽ ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው። አሁን ራሱ ይዤ ልመጣለሁ ብዬ ቃል አስገብቼው ነው የመጣሁት። በእናትሽ ነይ እንሂድና እናትርፈው።
ቆይ እንዴት እንደዚህ አይነት ነገር ያደርጋል?
በንግግር ሳትስማሙ ስትቀሩ ደግሞ በእንደዚህ ነገር መጣችሁ።
አደይ ነይ እንሂድ።
የት ልትሄጂ ነው አደይ?
ምን ማለት ነው? ኪንጎ ራሱን ሊያጠፋ ነው እያለ እኮ ነው።
አደይ ሆን ብለው አንቺን ለማጥመድ ያሰቡት ነገር ነው። እሺ
ባርኮት፣ ቆይ ምን እያልክ ነው? ኪንጎ የእውነት ራሱን ለማጥፋት እየሞከረ ሲሆን
አደይ እንፍጠን፣ ደቂቃ የለም። ልጁ ጭራሽ ማሰብ አቁሟል። በእናትሽ እንፍጠንና እናትርፍ። አደይ እንድትሄጂ አልፈቅድልሽም።
ባርኮት ራሱን ሊያጠፋ ነው እያለኝ እኮ ነው።
አደይ አውቀው ነው ይሄ ነገር ሆን ተብሎ አንቺን ለማጥመድ የታሰበ ነገር ነው። አንተ ቆይ ትንሽ እንኳን አታፍርም? አሁን ከትንሽ ደቂቃ በፊት መታችሁ እንወዳታለን ካላችሁ በኋላ አሁን ደግሞ ተመልሰህ መተህ ራሱን ሊያጠፋ ነው ስትል ትንሽ እንኳን አይደብርም? ሰማኛል። አሁን ከዚህ እሺ
እንዴ ምን እያደረግክ ነው? እውነቱንም ሆነ ውሸቱን ሄጄ ማረጋገጥ አለብኝ። በእኔ ምክንያት ደግሞ ማንም ሰው መጎዳት የለበትም። አደይ ልክ ናት፣ መሄድ ይኖርብናል።
ይኸውልሽ አደይ ሰዓት የለንም። ልጁን ሄደን ብናተርፈው ይሻላል። እንፍጠን።
አደይ ነይ እንሂድ።
አደይ ዘልቅ ውስጥ ያስቢ አንቺ ራስሽ ይመጣል ሂሳብ።
ኪስና ሴት ደግሞ ምን አገናኛቸው?
ኧረ እባክሽ በዚህ ዘመን ብር ሳይኖረኝ የቷ ሴት ነች የምትቀርበኝ? ሸበላ ብሆንሽ መልኬን አይታ መጣች ይባላል። እንዴት ነው ሂሳቡ የሚመጣው አስበሻል?
እንደ የሴቱ ይለያያል። ብር ደግሞ ለፍቅር መስፈርት ሊሆን አይችልም።
ይኸውልሽ ለልዬ፣ ይሄ የሚሰራው ለአንቺና ለአደይ ብቻ ነው። እስቲ ፍቅርን ሂጂና እንደዚህ ቢያት ከት ብላ ነው የምስቅብሽ።
እንደዚህ ብሎ ሁሉንም በአንዴ መደምደም ልክ አይደለም። ሁሉንም ሰዎች በአንድ አይነት መንገድ አትይ። ያው ከሴት ሴት ይለያያል።
ኧረ እባክሽ እኔ መቼም ፍቅር አይዘኝም እንዴ። በዚህ ኑሮ ላይ ፍቅር ይዞኝ አስበሽዋል? እብድም ጅልም ሲሆን ኧረ ኧረ ተይ ተይ ተይ።
እሱ እንግዲህ አንተ ምርጫ ነው።
እስቲ ንገሪኝ፣ ኤላ ግን እንደ ኪንጎ ተጃጅሎ ነው ያፈሰሽ?
ኪንጎ በረኪናውን ሊጠጣው ሲል አደይ የመኖር ተስፋን ሰጥተው ተረፈ። ዳይመንድ አደይን እባክሽ ከነፍሱ ድረሽ ሊሞት ነው ባንቺ የተነሳ ከሞተ በኋላ ይበሰጭሻል ቢላትም ባርኮትና ዴቭ ደግሞ ለምን ይበሰጫታል እንዲሁም ግልግል ነው ይሂድ ይመቸው የዛኛው ብለዋታል። እና እሷም በጭራሽ ይህን እየሰማሁ በእኔ ምክንያት ሰው ሞተ መባል አልፈልግም፣ ሲበሰጨኝ መኖር አልፈልግም ብላ ዴቭ ጋር ኪንጎ ጋር ደርሳለች። ኪንጎም ጎንጨት ሌላ ሲል ለትንሽ ዳይመንድ ደርሶ አትርፎታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe ያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሌም እንደምንለው ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው አደይ ተከታታይ ድራማ አደይም መጥቶ አፈቅርሻለሁ ካላት በኋላ ይህ የምንጊዜም ስራህ ነው፣ ምን አዲስ ነገር አለ? አዲስ ነገር የለም። አፍቅሬሻለሁ ማለት ለእኔ አዲስህ አይደለም፣ በየመንገዱ የምጨቀጭቀኝ አንሶ ጭራሽ ቤቴ መጣህ ብላ አደይ በስጭቷት በጥፊ ከፍ አርጋ ሸኝታው ነበር። ኪንጎም እንግዲህ እሷ እንዲህ ካለችኝማ እኔ መኖር ለምን ምን አረጋለሁ እዚህ ምድር ላይ ያላደይ ብቻዬን እኔ ብሎ በረኪና የሱቁን በረኪና በሙሉ አጣርቶላቸዋል። እሱ በረኪና ሲገዛ ዳይመንድ ወተት እየገዛ ሲከተል ሲሮጡ ሲሯሯጡ ከ5 ደቂቃ በኋላ እንደሚያመጣለት ቃል ገብቶለት ነበር ዳይመንድ። እናም ቃል በገባው መሰረት ወደ ቤት ተመልሶ ሲሄድ ባርኮትም ዴቭም በር ላይ አፍጥጠውበታል። አዴይና ለሊም እንግዲህ እዛው ነበሩና እባክሽ ኪንጎ ራሱን ሊያጠፋ ነው በረኪና ገዝቷል ቢሉም ይህ የነሱ አንቺን ለማጥመድ የተጠቀሙበት እንጂ በጭራሽ እንደዛ አያደርግም። አንቺን ለማጥመድ ነው ወይም ደግሞ አንቺ ወደ እነሱ እንድትቀርቢ ለማድረግ ነው ብለው እምቢ ብለዋል። ባርኮትም አትሄጂም ብሏል። ዴቭም በጭራሽ ዴቭ እንደውም ዳይመንድ ጋር እደባደባለሁ ብሏል ሁሉ። እናም እንግዲህ አደይ አይ መሄድ ያለብኝ እንደዛማ ከሆነ የሆነ ውሳኔ ከመወሰኑ በፊት እኔ ማስቆም አለብኝ። ይህንን ካላደረግኩኝ በኋላ ሲበሰጨኝ እንዲኖር አልፈልግም። ስለዚህ ይህን ሂጄ የሆነ ነገር ማድረግ አለብኝ ብላለች አደይ። ነገር ግን ዳይመንድና ማን ነው ዴቭና ባርኮት አልተስማሙም። ፍቅርም ፈጣ እየተመለከተች ነበር። በሄደች ይመስላል እሷ የምትለው ነገር ግን ለሊ በጭራሽ ብላለች። እንዴ ይሄ ልጅ አንድ ነገር ከመወሰኑ በፊት ሄደ ልናስቆመው ይገባል ብላ አደይን ጎትታት ሂዳለች። ዳይመንድም እንዳይቆጫት አጥብቆ ነግሯት ነበር። እናም ሲሄዱ እንደፈሩትም ሁለተኛ በረኪና ገዝቶ ልበል ልተው ልኮንጨው ወይስ አደይ ትመጣና ትደርስልኛለች እያለ ይመስላል። በሁለት ልብ ባለበት ደርሰዋል። እናም እሱም እንግዲህ እንዴት እንደዚህ ታረጋለህ ብላ አደይም ተቆጥተው ይሄ እኮ መፍትሄ ሊሆን አይችልም። ስለዚህ ዛሬ ይሄ ስሜት ነው። ስሜት ተቀይሮ ነገ ደግሞ ሌላን አፍቅረህ የህይወት አጋርህ የምትሆንህን አፍቅረህ መኖር ትችላለህ። እንዴት እንደዚህ ታደርጋለህ? በእርግጥ እኔ አለሁ ልልህ አልፈልግም። ነገር ግን ምንም ቢፈጠር ይሄ መፍትሄ ሊሆን አይገባም። ራስን ብታጠፋ ኑሮ እኔ እድሜ ልኬን በብስጭት እንዴት ብዬ ህይወቴን እመራለሁ? እባክህ ሌላ ጭንቀት አትሁንብኝ ብለው ነበር። ዳይመንድም እባክሽ የሆነ ነገር በይው፣ እባክሽ እሱን ነገር በጥሞና አድምጪው፣ እንደ ሌላዎቹ አጥኚው ቢልም እንግዲህ ኪንጎም አንቺ እኮ ባርኮትንና ዴቭን እንደምታናግሪያቸው ለነሱ እንደምትመልሽላቸው መልስ ለእኔ በስርዓት አታናግርኝም፣ ስለዚህ ይበሰጨኛል ብሏል እሱም። እናም እንግዲህ በምን ምክንያት እንደሆነ እንደዛ የምታረገው ልትነግረው ፈልጋ አዴ እስቲ ባካችሁ እኛ ብቻችንን እናውራ፣ ብቻችንን ጊዜ ስጡን፣ እናንተ ውጡ ብላቸው ዳይመንድና ለሊ ወጥተው ውጭ በር ላይ ቁጭ ብለዋል። እንግዲህ አዴይም ካሁን ምን ልትለኝ ነው ምን ትለኝ ይሆን እያለ እሱም በጉጉት ሲጠባበቅ አዴይ ምን ብለዋለች? ያችን ጊዜ እናንተ አግታችሁ ስታሰቃዩኝ የነበረበትን ጊዜ ታስታውሳለህ? ያኔ ስማጸንህ የነበረ ጊዜ ልትደፍረኝ ካሁን ካሁን ስትል እባክህ ስልህ ስለምንህ፣ ስለዚህ ያ ስቃይ ለዛ ነው እኔ እነሱን በማናግርበት እይታ አንተን የማላናግርህ እሱን እሱን ነገር ነው እኔ የማስበው። ስለዚህ ያን ሁሉ አድርገኸኝ አሁን ላንተ የተሻለ አመለካከት እንዴት እንዳይ ትጠብቃለህ? በዛ ላይ አንተን እንዴት የእውነት አፍቅሮኛል ብዬ እንድቀበልህ እንዴት እንደዛ ታስባለህ ትጠብቃለህ? በዛ ላይ እኔ በራሴ በአባቴ የተነሳ በጣም ብዙ ፈተናዎችን ያሳለፍኩ ልጅ ነኝ። እኔን ለመጥለፍም ያልሞከረ እንደሌለ ታውቃለህ። ይህን ሁሉ እያወቅህ እንዴት አንተ ራስህ ደግሞ ሌላ ችግር ትሆንብኛለህ? ብለዋለች። ኪንጎም እባክሽ የዛ ጊዜም ቢሆን ይሄ ሀሳብ የኔ ሀሳብ አልነበረም የፍቅርና የዳይመንድ እንጂ። ስለዚህ እነሱ ናቸው ታፈቅርሃለች ብለውኝ እንደዚህ አይነት ድርጊት እንዲያደርግ ያደረጉኝ እንጂ በጭራሽ ይሄ ከኔ የመጣ ሀሳብ አይደለም፣ እባክሽ አደይ ብሏታል። እሷም ደግሞ ሁለተኛ ምንም ይፈጠር ምን በራስ ላይ የሆነ ውሳኔ እንድትወስን አልፈልግም ብትለውም እሺ ይቅርታ፣ ነገር ግን እውነታው እኔ አንቺን አፈቅርሻለሁ፣ ፍቅሬን መቀየር አልችልም። ነገር ግን ራሴን አላጠፋም። ግን አንቺ ከሱቅም ከየትም አትቅሪ፣ ቢያንስ አይን አይንሽን ልይሽ፣ ስትወጪ ስትገቢ ልመልከትሽ ብሏታል። እንደዛ ካልሆነ ግን አልችልም፣ እውነታውን መገማምለጥ አልችልም። ስለዚህ በዚህም የተነሳ ፈቃዴ መክራው መክራው ተመሳሳይ ሲሆንባት በስጭቷት ጥላ ወጥታለች። ከዛም እንግዲህ ለሊን በቃ እንሂድ ብላ ወጥታለች። ዳይመንድና ለሊ አንተ አላፈቀርክም በህይወት ሴት የለችም ብትለውም በዚህ ኑሮ ውድነት ሴት ተጨምሮበት በኪስ ባዶነት ኪስ ተጨምሮበት ሊሆን እንደማይችልና ሁሉም ሰው እንዲያደኝ እንዳልሆነ እንደ ፍቅር አይነቱ ሴት ደግሞ ኪስ እንደሚፈልግ ተናግሯል። እንዴ የፍቅር መግለጫ ገንዘብ ነው ያለው ማን ነው ብትለውም ይሄ ምናልባት ላንቺና ላዴ ይሆናል ቢልም አይ ሁሉንም ሰው በአንዴ አትፈርጁ ብላለች ለሊ። ቢሆንም ግን በዚህ ሰዓት እሱ ፍቅር የሚባል ነገር እንደማይፈልግ ህይወት በራሱ ሌላ ሸክም እንደሆነበት ተጨማሪ እዳ እንደማይፈልግ ተናግሯል ዳይመንድ። እንግዲህ ለሊና አዴ ወደ ቤታቸው ተመልሰዋል። አዴ ለለሊ ኪንጎ እኮ ብዬ አውርተሽም አውርተሽም እዛው ነው ምንም የሚሰማ ነገር አይደለም ብላ ተበሳጭታለች። እባክሽ ልቀፍሽ ብሏትን ለመጨረሻ የሚሆን ለመጀመሪያ ጊዜ እንግዲህ ጎን ለጎን ተረጋግታ አውርተዋለች። ይኸውም ደግሞ አያፍቃሪ ነገር በጣም አስደስቶታል ኪንጎ እና እድል አለኝ ትወደኛለች፣ ታስብልኛለህ ይለዋል። ዳይመንድም እውነቱን እንዲቀበል ስለፈለገ በጭራሽ እንደዛማ አታስብ፣ ራስህን አታሙኝ ቢለውም እሱ ግን በጭራሽ ብሏል። እንግዲህ ለሊና አዴ ወደ ቤታቸው ሲመለሱ እኔ በራሴ ጉዳይ ተወጥሬ አንቺን እኮ ረሳሁሽ ጓደኛዬ፣ ምን ነበር ያንቺ ብትላትም አክስቷ የፍርድ ቤቱን ሂደት እስካላቋረጠች ድረስ እንደማተዋት እንደነገረቻትና እንዲዛተችባት ነግራታለች። እና አብረው እንዲሄዱ ብትጠይቃትም አይ ከኤላ ጋር መሄድ እንደሚችሉ እሷ ጋር እንደማይሆን ነግራታለች። ነግራት ወደ ቤት ስትመለስ ሊዱ መንገድ ላይ ተገናኝተው ሊዱ ኤላም ቸኮሌት እንደገዛላትና ጥሩ ጊዜ እንዳሳለፈች ነግራታለች። ሁለተኛ ኤላ አጠገብ ከታየሽ ብላ ወደ ላይ አጢል አርጋት ሊዱን እንግዲህ በጥፊ በጥፊ ነው የሚባለው በምንም ማለት አይቻልም። ብቻ እንግዲህ እንዲህ አርጌ ነው የምገልሽ ብላ ያው አስፈራርታ ሸኝታታለች። ቤትም ስትመጣ ለሊ በጣም ደብሯት ስለነበረ ከዛ እንደውም ያዘጋጀሁልሽ ነገር አለ ብሎ ቸኮሌቱን ሊሰጣት ቢል ኤላ ቸኮሌቱ ባለበትም የለም። ቸኮሌቱን እንግዲህ ለሊ እሱ ያስቀመጠበትን ቦታ ፈልጋ አጊታ ይዛ ሂዳ ስለነበረ ቸኮሌቱን ለእሷ የገዛ መስሏት ለሊም ቢደብራትም በኋላ እውነታውን ስታግን ስቃለች። እና ለማን ነበር የሰጠው? ማን ነበር እዚህ ቤት የነበረው ስትለው ማን እንዲያለ ሲያቅና ታዲያ ይህን እያወቅሽ ነው እንዴ? ለዛ ነው እንዴ የደበረሽ አኩርፈሽ የመጣሽው ብሎ ተነጋግረው ተሳስቀው ቀለል አድርገው ነገሩን ፈቱት። የአደይ ቤት አለመኖር ለፍቅር ጥሩም አጋጣሚ ነው። ምንም እንግዲህ ዴቭና ፍቅር ቤት ውስጥ በነበሩበት ሳታስፈቅደው መኝታ ቤት ውስጥ በተኛበት ከጎኑ ነበረች እና ዴቭም እጅግ በጣም ተበሳጭቷል። እንዴት ፍቃድ ሳትጠይቅ ከጎን የሆነች በሚለው ይሁን በምን እንግዲህ ተበሳጭቶባት እንዴት እንደዚህ ታደርጊያለሽ ውጭልኝ ብሏታል። በጭራሽ እኔ እናንተ ብቻ ነን እዚህ ቤት ያለ ነው፣ ስለዚህ ጊዜ እንድናሳልፍ እፈልጋለሁ ብትለውም ዴቭ ግን በጭራሽ ብሎ አባሯታል። አንቺን ብትሆኚ እኔ አንቺ ስለምትወጂኝ እንጂ ከጎንሽ የሆንኩት መቼም አንቺን ላፈቅርሽ እንደማልችል ውስጥሽ ያውቃል። አደይን እንዴት እንደምወዳት አንቺም ታውቂያለሽ ቢላትም በጭራሽ እንዴት አሁን ከጎን ይሆናል የኔ መቀየር ለምን አይታይህም ብትለውም እሷ እየባሰ እየባሰች እንደሄደች እንጂ ምንም የተቀየረችው ነገር እንደሌለ ደጋግሞ ነግሯታል። እድል እንደሰጣትና እድሉንም እንዳልተጠቀመችበት ነግሯት ከክፍሉ ለቃ እንድትወጣለት ጠይቋት ወጥታለች። ከዛም ፍቅር ቁጭ ባለችበት አደይ ስትመጣ የት እንደቆየችና ስራ መስራት እንዳለባት እንደደከማት ማረፍ እንዳለባት ብትነግራትም በጭራሽ ማረፍ የሚባል ነገር የለም ወደ ስራሽ ቀጥይ ተብላ አደይ እሺ እሰራለሁ ብላ መጥረጊያ ይዛ በመጣችበት መጨቃጨቅ ጀመሩ። ከዴቭ ራቂ ነው ነገሩ። እንግዲህ አደይ ጭቅጭቁ ሲጠናባት ተመልሳ ወደ ክችኗ ሄዳለች። ክችን ባለችበት ዴቭም ሄዶ እንዳልቻለና ያለሷ መኖር እንደማይሆንለት ደጋግሞ ነገራት። አደይም በጭራሽ እንደዛ እንዳታረግ እንደዛ መሆን የለበትም ብትለውም ዝም በይ እኔ አልቻልኩም፣ የልቤን ምት እንዴት አድርጌ ላሳይሽ? አንደበቴ ቢናገርም ልቤ ግን አልቻለም። ስለዚህ በምን መንገድ ልግለጽልሽ? እንዴትስ ላሳይሽ? ብሎ ደጋግሞ ነገራት። ቢሆንም ግን መሆን እንደሌለበት ነገረችው። ምክንያቱም ፍቅር ትጎዳለች ብትለውም ስለ ፍቅር እንደማይመለከተው ፍቅርን እንደማይወዳትና የሚወደው አዴና አዴይን ብቻ እንደሆነ ደጋግሞ ነገራት። አዴይም በፍቅር በጭራሽ እንደዛ እንዳታረግ ብትለውም እሱ ግን ሊሰማት አልቻለም። አሁን ፍቅር ካየችን ደስ አይላትም ብትለውም አይ የፈለገው ነገር ይምጣ እንጂ በጭራሽ እኔ ካንቺ አጠገብ መራቅ አልችልም፣ አልቻልኩም፣ አቅቶኛል፣ እባክሽ አልታይሽም እንዴ ጭንቀቴ ስቃይ ብሎ ለምኗታል። አደይም እባክህ ውጣልኝ ብለው እሺ ብሎ ለእሷ ሲል ክችኑን ለቆ ወጥቷል። እናም እንግዲህ አደይ በተኛችበት ከጎኗ ቁጭ ብሎ ስለ እሷ እያሰበ ባለበት ድንገት ብንን ስትል ደንግጣ ተነሳች። እና ዴቭም ምንም እንዳልተፈጠረ ቢነግራትም እሱ ያው እሷ በጣም ተደናግጣለች። በሌላ በኩል ለሊ እንግዲህ ቀጠሮዋ ደርሶ ልትሄድ ስትል ኤላ አሞታትሯል። እናም ከሌላ ቢያንስ እንዲሁም እየሆንኩ ልከተልሽ ቢላትም ከነ ዳይመንድ ጋር እንደምትሄድ ነግራው ወጥታለች። ግን መንገድ ላይ አክስቷ የላከችው ሰው እየተከታተላት ነው። ለሊም መሮጥ ጀምራለች። እሱም ስትቆም ይቆማል፣ ስትሄድ ይከተላታል። መጨረሻዋ ምን ይሆን ለሊ የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።